ከዚህ በኋላ እንደ አዳምጪው እንጂ record ኡን ይችን record ጉቺ $7,000 አውጥቻለሁ። እንደ ሀቢባ እኮ በ text እኮ ማንኛውም ሰው ጋር አታወራም እኮ፣ አታውቅም። ሀቢባ ብትሞት ይሄ ሌብነት ያልተቃወመ ሰው ግን እኔ አፍርበታለሁ።
ሌላ ነገር ይመስላል፣ ግን በ normal ቀን፣ even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው። በየቀኑ ወይ ደግሞ በሳምንት አንድ ቀን እንደተመቸሽ ገብቶ አምስት ጊዜ ለ15 ደቂቃ follow ለመደረግ 1000 ድርሃም ነው። ከዛ ውጭ ግን የሆነ ሰዓት ላይ ታውቂያለሽ ሌላ ነገር ይመስላል፣ ግን በ normal ቀን፣ even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው። በየቀኑ ወይ ደግሞ በሳምንት አንድ ቀን እንደተመቸሽ ገብቶ አምስት ጊዜ ለ15 ደቂቃ follow ለመደረግ 1000 ድርሃም ነው። ከዛ ውጭ ግን የሆነ ሰዓት ላይ
ለ15 ደቂቃ 1000 ድርሃም።
እኔ እዚህ 3 ሰዓት ሙሉ ተዘብዝበው ጉሮሬ እስኪደርቅ follow አድርጓቸው ክፈሉኝ። ልጋጋ ሌላ ቦታ ትከፍላለህ።
ወላሂ ስንት ተማሙቼ እንዲያመጣኋትችን record በእንትን የ WhatsApp እኮ voice።
እኔ ግን ጆከር ያስደሰተችኝ ማን ነበረ? መሲ ሀበሻ በጣም አስደሰተች።
እኔን ታደንቀኛለህ ግን ቢኒ፣ እኔ የዞርኩበት ነገር እኮ
አይ የሆነች ልጅም የእኛ ልጅ የተበላች ልጅ አለች። አስገባ፣ ቆይም አንዴ አስገባይ ብዬ ነበር።
አንቺ ይኸውልሽ አጀንዳ ይፈጠራል ጉቺ።
አጀንዳ አይደለም። እኔ አሁን አንተ የምጠይቅህ ጥያቄ አለ። አሁን ለምሳሌ አሁን ዛሬ አንተ እዛ አንተ ቤት ያመጣሃት ልጅ፣ የመጣችዋ ልጅ ማለት ነው ቤቲ፣ ከዚህ በፊት ቢኒ ቅድም ስናገር ሰምተሃል። እኔን መታ ማስታወቂያ ስሪልኝ አለች። ገባክ? ከዛ እሺ ብዬ ተነስቼ በመኪና ሱቋ ድረስ ሄጄ ቪዲዮ ቀርጬ post አደረግኩላት። አንድ ብር ለእኔ አልሰጠችኝ። አንድ ብር ቃል ለምድር ለሰማይ 60 ምናምን ሺ፣ 60 ስንት ሺህ ሰው አይቶላታል ቪዲዮውን ግዟት እንጂ።
በብር ተስማምታችሁ?
አረ ምንም፣ አስተዋውቂልኝ ሱቄን አለች። እሺ።
በነፃ ካለችስ በነፃ ነው። ሀቢባን እኮ ክፈይኝና
በነፃም በገንዘብ
አሁን እኮ ጉቺ እያለ ዝም በል አንተ ዝባራቂ።
ተባበሩ።
እሺ ብላ እኮ ሄዳ በነፃ እኮ ጉቺ ተስማምታ እኮ ነው ያስተዋወቀችው።
ለሁለት ሰው ሰርቻለሁ፣ ግን አንድ ብር እኔ ገንዘብ አልጠየኳቸውም። እነሱም አልሰጡኝም፣ እኔም አልጠየኩም። Just ለትብብር ነው። እዚህ ቤት ብዙ ሰው ባለ ቁጥር ትመጣለች ቤቲ፣ አንድ ቁጥር ትጽፍልኛለች፣ አስገብቼ follow አስደርጋታለሁ። ገባክ? እኔም በቅንነት ነው የምተባበራቸው። ሌላ ቦታ ግን ቂጣችሁን ገልባቸው 50,000 ልከፍሉ የምትስማሙ ከሆነ why not? ለእኔም ትከፍያለሽ ከዚህ በኋላ።
ትከፍላለች ከዚህ በኋላ። እንደ አዳምጪው እንጂ record ኡን ይችን record ጉቺ $7,000 አውጥቻለሁ። እንደ ሀቢባ እኮ በ text እኮ ማንኛውም ሰው ጋር አታወራም እኮ፣ አታውቅም። ሀቢባ ብትሞት ይሄ ሌብነት ያልተቃወመ ሰው ግን እኔ አፍርበታለሁ።
ሌላ ነገር ይመስላል፣ ግን በ normal ቀን፣ even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው። በየቀኑ ወይ ደግሞ በሳምንት አንድ ቀን እንደተመቸሽ ገብቶ አምስት ጊዜ ለ15 ደቂቃ follow ለመደረግ 1000 ድርሃም ነው። ከዛ ውጭ ግን የሆነ ሰዓት ላይ ታውቂያለሽ ሌላ ነገር ይመስላል፣ ግን በ normal ቀን፣ even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው። በየቀኑ ወይ ደግሞ በሳምንት አንድ ቀን እንደተመቸሽ ገብቶ አምስት ጊዜ ለ15 ደቂቃ follow ለመደረግ 1000 ድርሃም ነው። ከዛ ውጭ ግን የሆነ ሰዓት ላይ
እሺ እኔ ጥያቄ አለኝ ለአንተ ጆከር፣ ጆከር። እኔ ጥያቄ አለኝ። አሁን ለምሳሌ እሷ እንደዚህ ነው የሚከፈለው ለ5 ቀን፣ ለ15 ቀን ይሁን ለ15 ደቂቃ ምናምን አለች አይደለ? አሁን የሆነ ሰው አሁን እኔ ከሌለኝ አይ አይስማማኝም ይቅርብኝ ብዬ እሄዳለሁ። ፈልገው ተስማምተው ከፍለው የሚገቡት እነሱ ናቸው አይደለ? ነው አይደል?
እና ለምን አሁን እኮ ትልቁ ችግር ምን አለ መሰለሽ፣ መጀመሪያ እዛ ገዝታ ለመክፈል እድሉን እንዲገፋፋና እንዲከፈል የተደረገበት ምክንያት ምንድን ነው?
እኔ ምን አውቃለሁ?
እሱ ያን ስታመጪ እከሌ ቁላው ተይዞበታል፣ እከሌና እከሌ ተጣልተው፣ ቆይ አዳምጪ።
ነው በእኛ ማህበረሰብ ላይ ነው ብዙ ነው።
135 ሴት እሙሙ አለ ብላ አንድ ሳምንት ሄዳበታለች። እነዛን ሰዎች ተጠርጣሪ ተብለው የተሰለፉትን guest ላይ አስገብታ የሚከፍሉት ሰዎች ይገባሉ። አየሽ፣ አማራ ክልል ላይ ጥንቆላ ሁሉ ተብሏል።
አጀንዳ። አሁን ልጅቷ እዛ ጆከር ጋር መታ 50,000 ተበላው ምናምን ስትል ግርም ብሎኛል። እኔ እኮ
አይ ቅድም እያወራሽ ነበር። እኔ ነገር ላለመጋጋል እኔ
ሄጄ እኔ የቤት ሱቋ ድረስ ሄጄ አለ እኮ ቪዲዮ 69,000 ሰው አይቶላታል። ያኔ እንደውም 100,000 follower እንኳን አልገባውም። መታ እንደዚህ ሆኜ ነው እህቴ ተባበሪኝ ምናምን ስትል እሺ ብዬ ሱቋ ሄጄ ቀርጬ ምናምን ግዟት ብዬ post አድርጌላት ምናምን አስተዋውቄላት ምናምን መጣሁኝ። ገባክ? አንድም ልጅ እንደዚሁ ሌላ ልጅ ልብስ ቤት ከፍታ የእሷንም post አድርጌላታለሁ ሄጄ። እኔ አንድ ቀን ብር ስጡኝ፣ ብር ክፈሉኝ፣ ኑ follow ስትደረጉ ገንዘብ እኔ አንድ ቀን ብያቸው አላውቅም ብላቸው መጥቶ ያዋሉ እንደሚከፈል ማስታወቂያ ምናምን እንደምትቀበል።
ያን ለማስታወቂያ ለእንትን ነዋ፣ ይሄ ምንድን ነው የሚባለው? ለተወዳዳሪዎች ምናምን ለነዛ ያቀረበችው ያንን የተናገረችው ለተወዳዳሪዎች ይሆነኛል ብላ ምክንያት። እኔ እኮ ከመጀመሪያው ጀምሬ record ቢከፈት ብዙ ጉድ ስላለው መሀል ላይ የቆረጥኩት ባሽ እንጂ በማንም ላይ ማንም ሊነግድ አይችልም።